ከአማራ ክልል ሄደው በደቡብ ክልል ጉራ ፈርዳ ይኖሩ የነበሩ አርሶ አደሮችና ቤተሰቦቻቸው በአካባቢው ባለስልጣናት ህገወጥ በመባላቸው የመሬት ይዞታዎቻቸውን እያስረከቡ ወደ አዲስ አበባ መሰደዳቸውን ቀጥለዋል። ያለፈውን ሌሊት በመላ ኢትዮጵያ አንድነት ድርጅት ወይም መኢአድ ቅጥር ግቢና ጽሕፈት ቤት ተፋፍገው ካሳለፉት 110 ተፈናቃዮች ጋር ቆይታ ያደረገው እስክንድር ፍሬው ተከታዩን ዘግቧል።
የመላው ኢትዮጵያ አንድነት ድርጅት መኢአድ ጽሕፈት ቤት ትናንት ማምሻውን በደቡብ ክልል ጉራ ፈርዳ ወረዳ ይኖሩ የነበሩና በአብዛኛው የአማራ ክልል ተወላጅ የሆኑ አርሶ አደሮች የሚጠቡና ዳዴ የሚሉ ልጆቻቸውን ጭምር ይዘው ወደ አዲስ አበባ መሰደድ ከጀመሩ ቀናት አስቆጥረዋል። ትናንት ማምሻውን በመኢአድ ቅጥር ግቢ ባደረግኩት ቆይታ እነዚህ ስደተኞች ያሉበትን አስቸጋሪ ሁኔታ ተመልክቻለሁ። መኢአድ እንደሚለው ለነሱ መሰደድ አንዱ ምክንያት ሰኔ 11 ቀን 2001 ዓ.ም በደቡብ ክልል ርዕሰ መስተዳድር በአቶ ሽፈራው ሽጉጤ የተፈረመው ደብዳቤ ነው። ርዕሰ መስተዳድሩ ጉራ ፈርዳ ወረዳ ለሚገኝበት ለቤንች ማጂ ዞን በጻፉት በዚሁ ደብዳቤ ሕገወጥ ስላሏቸው አርሶ አደሮች ጠቅሰዋል። በዞናችሁ በተለያዩ ጊዜያት ከሰሜኑ የሀገራችን ክፍል በተለይም ከአማራው ክልል እየመጡ ስላሉ ዜጎች በማለት ይጀምራል ለቤንች ማጂ ዞን የተጻፈው ደብዳቤ። እነዚህ በአካባቢው እንዲሰፍሩ ከየትኛውም አካል ፈቃድ ያልተሰጣቸው ዜጎች በውስጣቸው በተለያዩ አካባቢዎች ሰፋፊ መሬት በመያዝ በመሸጥና በመደለል የተሰማሩ ሰዎች መኖራቸውም ተረጋግጧል በማለት ይቀጥላል። ሁኔታው ባለበት እንዲቀጥል መፈቀድ እንደሌለበትም ያስገነዝባል። እናም ከነሐሴ 30 1999 በኋላ የመጡት ወደ መጡባቸው አካባቢዎች በሰላማዊ መንገድ እንዲሸኙ ይጠይቃል። በመኢአድ እምነት ይህንን መመሪያ ተከትሎ የያዙትን መሬት እንዲያስረክቡና እንዲለቁ የተደረጉት አርሶ አደሮች ናቸው ወደ አዲስ አበባ እየገቡ ያሉት። የርዕሰ መስተዳድሩ ደብዳቤ ከነሐሴ 30 1999 በኋላ በሰፈሩት ላይ ቢያተኮርም ያነጋገርኳቸው አርሶ አደሮች ከዚያ በፊት እየሰፈሩ መሆናቸውን ነግረውኛል። በተቃዋሚው የመላው ኢትዮጵያ አንድነት ድርጅት ጽሕፈት ቤት ቅጥር ግቢ ለመጠለል የተገደዱትም ቤተ ክርስቲያንን ጨምሮ የሚያስጠጋቸው ባለማግኘታቸው እንደሆነ ገልጸዋል። ለምሳሌም ወደ መንበረ ጸባዖት ቅድስት ሥላሴ ካቴድራል አምርተው በዚያ መቆየት እንደተከለከሉ አስረድተዋል። እናም ቀጣይ ማረፊያ ያጡት 110 ስደተኞች የትናንቱን ሌሊት በመኢአድ ጽሕፈት ቤት አሳልፈዋል። ቪኦኤ ያነጋገራቸው አርሶ አደሮች ንብረታችንን በቅጡ ሳንሰበስብና ሳንሸጥ በወከባ እንድንወጣ ተደርገናል ብለዋል። የሶስት ልጆች አባት የሆኑት አርሶ አደር ነጋስ ዘነበ ከነዚሁ አንዱ ናቸው። ከሰሜን ሸዋ ዞን ዘምሮ ወረዳ ወደ ጉራ ፈርዳ ያመሩት በ1998 ዓ.ም ነው። መሬት በህጋዊ መንገድ ተሰጥቶኝ እያረስኩና ቤተሰቤን እያስተዳደርኩ ቆይቻለሁ ብለዋል። ሌላው ቀርቶ ንብረቴን በቅጡ ሳልሰበስብና ሳልሸጥ እንደወጣ ተገድጃለሁ ሲሉም እንባ እየቀደማቸው አብራርተዋል።
ያው ዙር ገባ ፖሊስ በቤት ምን ያስቀመጠ ጊዜ ቀጠሮ እስከ መጋቢት 10 ብቻ መሸጫ መለወጫ አንድ ገበያ ብቻ መጋቢት 10 ትሄች ቤት አንድ ሰው ቢገኝ ይህች ቦታ ላይ አንድ ሰው ቢገኝ ያው ትቀምሰኛለህ አለ። በአንድ ገበያ ወጥተን ከብቱንስ እንዴት አድርገን እንሽጠው? ምን አድርጌ እንዴት አድርጌ ልሽጠው? በሬው እንዴት 10,000 ብር የሚያወጣውን በሬ 2,000 ብር ማይግዛኝ 4600 ብር የገዛው አጠላም ለ1800 ብር ተነጥጃው በሬው ተነበሬው ለዛም ማን ይግዛኝ? እንዴት አድርጌ ንብረቴን ለቅቄው አሁን ዛሬ መንግስት አለ እንደው ብዬ አቤቱታ ተሰማኝ። እውነትም መንግስት ታለ ግባም ታላችሁኝ፣ እሺ ቤት ያለ ንብረት ያለ አልተሸጠም፣ እንዲሁ ጥሌው ነው አሁን የመጣሁት ዛሬ። ወደ ሌላ ሀገርም ወደ ሰሜንም ወደ ሌላ ሀገርም የምሰጠኝ ከሆነ መንግስት እኔ ሰርቼ እበላለሁ፣ ይቅር ይሄኛው ገንዘብ ያው ዘርፈውታል። አንድ ጊዜ መስመር አውጥቼ ሁለተኛ ቦርድ ያለውን ዕቃ ይዘው ሄዱ። ኧረ የት ነው የምትወስደው ብለው መልሶ ጦሩን መልሶ ያው ጦርነት ያካሄድብኝ ሆነ። ነፍሴ ይበልጥብኛል። ሶስት ልጆች አሉኝ። አራተኛ የሚስቴ አለች። እነኝህን ሁሉ እንግዲህ እኔ እዚህ ብወጉኝ ማን ተዘመዳቸው ይቀይጣቸዋል? ማን ከወገናቸው ያደርሳቸዋል ብዬ አሁንም ወገናቸው አልደረሱም፣ ገና እዚሁ ናቸው። እንግዲህ መንግስትን እጅ ነው ያለሁት። ወገናቸውም ለመድረስ 7 ዓመቴ ነው እዚህ ሀገር ተገባሁ። ቤት የለኝም፣ መግቢያ የለኝም። መንግስት አስተካክሎ የሚያደርገኝ እንድሰማ እንድቀበል ነው እንግዲህ አሁን እዚህ የመጣሁት እኔ። ወይ ትምህርት የለኝ ይህ እንኳን መንግስት ቤቱን እንኳን ለመግባት ለአንድ ለእኔ ብቻ ተነ ልጄ 1200 ብር ከፍዬ ትላንስፖርት ጭው አድርጌ እዛው መንግስት እጅ አስገባሃለሁ ቢለኝ ባለመኪናው 1200 ብር ለሁለት ሰው ተመገንጠያ እስከዚህ ከፍዬ ነው እዚህ የገባሁት። እዚህ ወደዛ ወደ ሀገርህ እንኳን ቢሉኝ መሳፈሪያ የለኝም።
የአርሶ አደር ነጋስ ዘነበ አስተያየት ትናንት በመኢአድ ጽሕፈት ቤት ያነጋገርኳቸውን ሌሎች ተፈናቃዮች አስተያየት ይወክላል። መሬት በህጋዊ መንገድ ወስደው ግብር ሲከፍሉ እንደቆዩ ነው አርሶ አደሮቹ የተናገሩት። ንብረት አፍርተው ቤተሰብ መስርተው ይኖሩ እንደነበርም ያስረዳሉ። አሁን ግን እነርሱ ከንብረታቸው ልጆቻቸውም ከትምህርታቸው ተነቅለው እንዲወጡ መደረጋቸውን ያማርራሉ። በ1997 ዓ.ም ከኦሮሚያ ክልል ወደ ጉራ ፈርዳ ወረዳ በመሄድ ኑሮውን በዚያው አድርጎ ለነበረው ገለታ ወንድሙ የማፈናቀሉ ውሳኔ እንግዳ ሆኖበታል። መሬት ይዘን እስክናርስ ንብረት አፍርተን ቤተሰብ እስክንመሰርት ለምን ጠበቁ ሲልም ይጠይቃል። በገዛ ሀገራችን ይህ ሊደርስብን አይገባም ሲልም ይናገራል።
እንደ ኢትዮጵያ የውጭ ዜጋ ብንሆን ራሱ የውጭ ዜጋ ወገኖቻችን ራሱ ውጭ ላይ መብታቸው ተከብሮ ነው ያለው። እኛ ግን አገራችን ውስጥ መብታችን ተገፎ እየተሰቃየን እየተጉላላን ያለንን ንብረት ደማችንን ያፈሰስንበትን ራሱ በአግባቡ ታንሸጥ የህዝብ ሁሉ ህዝብ እንዳለ እየተሰቃየ በመንገድ ላይ እየተጉላላ ይኸው እንደምታዩት ነው።
ላይ በላይ የወለዷቸውን አራት ልጆች ይዘው በግድ ታስረው 11 ዓመት ከኖሩበት ከጉራ ፈርዳ አካባቢ የተፈናቀሉ እናት በእርሳቸውና በባለቤታቸው ላይ በአካባቢው ባለስልጣናት ተፈጸመ ያሉትን እንዲህ አስረድተዋል።
ወረዳው ራሱ ዞኑ ማለት ነው የራሱን እኛን የሚያፈናቅሉ ሰዎች ልኮ አበበ ሻሚ የሚባለው ራሱ ጫካውን ለኩሶ ማለት ነው። ጫካውን የአማሮች ናቸው ተብሎ በቴሌቪዥን ተቀርጾ ማለት ነው። የኛ ቤታችን አትክልታችን አልተቀረጸም በጭራሽ። የተቀረጸው ጫካ ራሱ ለኩሶ ነው አበበ ሻሚ የሚባለው በእኛ ህዝብ ነው የተማኸኝ። በዚያን ቀን ግን እኛ እስር ቤት ነን ያለ ነው ዞኑ። ከዚያው ንብረት እንዳለ ነው። ምንም ያንቀሳቀስነው ነገር የለም። ምን ምን ይብሉ እነኚህ ህፃኖች። እኛ ከዛ ተፈናቅለን ስንወጣ መጋዘን ውስጥ መተን ያው በራሳችን እንደሄዳለን ብለን መጋዘን ተኝተን በዱላ ነው። እኔ ባለቤት እንኳን አሁንም የዘጎና አለ በዱላ ነው ያረተው። ይኸው እስካሁን መኝታ አጥቷል።
ሌሎች ተፈናቃዮቹም ቢሆኑ በሀገራቸው እንደ ወንጀለኛ በአደባባይ እየተደበደቡና እየተገረፉ በግድ ተይዘው የተባረሩበትን ድርጊት በዚህ መልኩ ያስረዳሉ።
ታስሮ ሲያወቁ ደግሞ ከዚያ በኋላ እንደገና ደግሞ ውጡ ሂዱ እንጂ እዚህ መኖሪያ ያለባችሁም በክልላችሁ ነው የምትኖሩ፣ የሰው ክልል ነው፣ በአማራውን ክልል በክልል 3 ሄዳችሁ ሰወር እንጂ አይገባችሁም ሲሉ ሲያበሩን ሲገርፉን በየመንገዱ በስቃይ ነው የመጣ ነው።
ያለ ንብረታችን እንኳን ሽጠንና ለውጠን እንውጣ በምንልበት ሰዓት አንዳችም የዶሮ ጫጭት ሽጣችሁ አትወጡም፣ የሰራችሁትን ቤትም ጣራውን ከሆነ የአፍሪካ ውጤት ነው አቃጥላችሁ ትወጣላችሁ፣ እንጨቱ የኛ ነው መሄድ ትችላላችሁ የሚል ስንብት ደብዳቤ ነው እየሰጡን ያሉት።
እንግዲህ ወያኔ የሰውን ልጅ በዘሩ በአመለካከቱ ምክንያት ሲገል፣ ሲሰድ፣ ሲያሳድድና መድረሻ ሲያሳጣ ይኖረው አንሶ ዛሬ ደግሞ በዘሩ ምክንያት የሰውን ልጅ አማራ ነህ በሚል በየደረሰበት መግቢያ እንዳጣ ቤተክርስቲያን እንደገባ ውሻ ውጣ ውጣ እየተባለ እንዲቅበዘበዝ እያደረገ ያለበት ሁኔታ ነው ያለው። አማራነት ጠላትነት አይደለም። አማራነት ለኢትዮጵያና ኢትዮጵያዊነት መሰረት የሆነ ህዝብ እንጂ የማንም ጠላት አይደለም። ነገር ግን ዛሬ ወያኔ በተላላኪዎቹ አማካኝነት 78,000 አማራ ህዝብ መድረሻ እንዲያጣ፣ እንዲሞት፣ እንዲሰደድ፣ እንዲገደል፣ ንብረት ሀብቱ እንዲወድም እየተደረገ ያለበት ሁኔታ ነው ያለው።